ሰራተኛዋ ሁለት ህጻናት ልጆች ላይ አሰቃቂ የግድያ ወንጀል መፈጸሟን ተከትሎ የደረሱን መረጃ ይህንን ይመስላል።
ቦታው ለሚ ኩራ ክፍለ ከተማ ነው። ወረዳ 4 አራብሳ ኮንዶሚኒየም እዛ አካባቢ ነው። 4 ሰዓት አካባቢ ነው የተፈጸመው። ስለዚህ ግለሰቧ እንግዲህ እጅግ ዘግናኝ የሆነ አደጋ እንትን ወንጀል የፈጸመችው እህትና ወንድም የ2 ዓመትና የ3 ዓመት እህትማማቾች ነው። እህትና ወንድም ክርስቲያን መላኩና ወንጌላዊ መላኩ የሚባሉ ናቸው። እህትና ወንድም።
ኮማንደር፣ አሁን በምን ሁኔታ ውስጥ ናችሁ? ማለት ጉዳዩ ምን ላይ ይገኛል? በተለያዩ ማህበራዊ ድረገጾች የተለያዩ ሀሳቦች እየተንሸራሸሩ ይገኛሉ። ህዝቡም ቁጣውን እያሰማ ይገኛል እና በተፈጠረው ነገር ስለዚህ ምንድን ነው እየተደረገ ያለው? ያለውን ሂደት እስኪ ንገሩን።
ገና እየተጣራ ነው። ምክንያቱ እየተጣራ ነው ያለው። ወንጀል ፈጻሚዋ ግን በቁጥጥር ስር ውላለች። እስካሁን ባለው መረጃ ከአሰሪዎቿ ጋር በተፈጠረ ጸብ ነው የሚባለው። ስለዚህ ህጻናቱን ህይወታቸውን ሰውታለች ማለት ነው።
ኮማንደር፣ ይሄ በጣም በሚያሳዝን ሁኔታ የህፃናቱ ህልፈትን ተከትሎ በጣም ብዙ ነገሮችም ሲዘዋወሩ ተመልክተናል። እነዚህ ህጻናት በምን መልኩ ህይወታቸው ሊያልፍ እንደቻለ የተለያዩ ሀሳቦች እየተነሱ ነውና ምናልባት ጉዳዩ በእርግጥ የሚዘገንን ነው፣ ግን እንደው መረጃው ህዝቡ ማወቅ ስላለበት እንደሚባለው ነው ወይ እየተነገረ እንዳለን ነው እነዚህ ህጻናት ህይወታቸው ያለፈው?
ያገዳደል እውነቷ እሱ እየተጣራ ነው። እንዴት ነው፣ በምንድን ነው የገደለችው፣ እንዴት ነው የገደለችው የሚለው ነገር ግማሹ ታርዳለች፣ እሱ እየተጣራ ነው ማለት ግማሹ ታርዳለች አርዳ ነው ይላል፣ አንቃ ነው የሚልም አለ። ዞሮ ዞሮ ግን የልጆቹ የህፃናቶቹ ህይወት አልፏል። ይሄ ነው አሁን በተጨባጭ ሊገለጽ የሚገባው። ስለዚህ ይሄ ወንጀሉ እጅግ ዘግናኝ ስለሆነ ፖሊስ መስራት የሚገባውን ስራ ሰርቶ ለሚመለከተው የፍትህ አካል ያቀርባል። ህብረተሰቡ መረጋጋት እንዳለበት።
በዛ ሰዓት አሳይታ ጠቁማ ስትመለስ እኔ ልጅቷን አይቻታለሁ።
የትኛዋ ልጅ?
ገዳይዋ ልጅ።
ገዳዩ ልጅ አይተሻታል?
አዎ።
ምን ስታደርግ?
ፖሊሶች ይዘዋት መጡ ቤቱን እንድትመራ።
አሃ፣ እንድትመራ። እሺ።
አዎ፣ እሷ ራሷ እጇን የሰጠችውና ከዛ በኋላ ግን ፖሊሶች ቤቱን እንድትመራ ይዘዋት መጥተው በዛ ሰዓት እኔ ይዛ ስትመጣ ፖሊሶቹን አይቻታለሁ።
ያን ጊዜ ፊቷ ላይ ታነቢ
ምንም የተፈጠረ እንደ እንቁላል የወደቀባትም አይነት ስሜት የላትም ልጅቷ። ምንም አይነት የመደናገጥም ስሜትም አልነበራትም። በቃ ምንም ነገር የተፈጠረ አይነት አይደለም። እንደውም በቃ ፖሊሶቹ እየገፈታተሩ ሲወስዷት ሌላ ሰው የሚመስለው የሆነ ያለ ጥፋቷ የተገፈታተረች ነው የሚመስለው የነበረው እና ልጅቷ ላይ የነበረው ሙሉነት በጣም ነበር የሚያስደነግጠው።
እንትኗ ግን እድሜዋም እቺ ሰራተኛዋ በምን ከ20 በላይ።
20 ውስጥ ያለች እድሜ ነው። ጎረምሳ ላይ ናት። አዎ፣ ጎረምስና እድሜ ላይ ያለች ልጅ ናት። እና
ልጆች ተገደሉ የተባለው የተበታተነ ነው። አንደኛዋ የ1 ዓመት ከ8 ወሯ አንገቷ በመታረድ፣ የ4 ዓመቷ ደግሞ በመታነቅ ሊሆን ይችላል። ምንም የሆነ ነገር የለም ግን ሞታለች ነው የሰማነው። የሰማነው መረጃ ትክክል ነው?
አዎ፣ እኛ በቅርብ አስክሬኑን አላየንም። ምክንያቱም የፖሊስ አካላት የመንግስት አካላት ቀድሞ ስለሆነ የደረሱት፣ እሷም እጇን ቅድሚያ ለመንግስት አካል ስለሆነ የሰጠችው እዛው አካባቢ ላይ ፖሊሶች ስለነበሩ ልጆቹ በምን አይነት ሁኔታ እንደተገደሉ አላወቅንም። ግን አንደኛዋ ታርዳ አንደኛዋ እንደታነቀች ነው